የሐራጅ ማስታወቂያ። The Power of the Name Trading ኃላፊነቱ የተወሰነ የግል ማህበር ከኦሮሚያ ባንክ የተበደሩትን ገንዘብ በገቡት የብድር ውል ስምምነት መሰረት ባለመክፈላቸው ለወሰዱት ብድር በመያዣነት የተያዘውን በአቶ አደራጀው የሸዋ ስም ተመዝግቦ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 6 የሚገኝ በ545 ካሬ ሜትር ይዞታ ውስጥ ያረፈ G+4 የመኖሪያ ቤት በአዋጅ ቁጥር 97/1990 በተሰጠው ስልጣን መሰረት በመነሻ ዋጋ 57 ሚሊዮን 115,097 ብር ከ24 ሳንቲም በግልጽ ጨረታ አወዳድሮ መሸጥ ይፈልጋል። ጨረታው የሚካሄደው ሰኔ 4 ቀን 2016 ዓ.ም ከቀኑ 8 ሰዓት እስከ 10 ሰዓት ቦሌ መንገድ ደንበል አካባቢ ናትሩት ህንፃ 9ኛ ፎቅ የኦሮሚያ ባንክ የህግ አገልግሎት የጨረታ አዳራሽ ውስጥ ሲሆን፣ በጨረታው ለመሳተፍ የሚፈልጉ ተጫራቾች የጨረታ መነሻ ዋጋውን 25% በባንክ በተረጋገጠ CPO በጨረታው ሰዓት ይዘው በመቅረብ መሳተፍ ይችላሉ። ንብረቱ ያለበትን ሁኔታ መመልከት የሚፈልግ ማንኛውም ተጫራች ጨረታው ከመደረጉ በፊት ባሉት የስራ ቀናት ንብረቱ ባለበት ቦታ ቀርቦ መመልከት ይችላል። ጨረታውን ያሸነፈ ተጫራች የጨረታው አሸናፊ መሆኑ በጽሁፍ ከተገለጸለት ቀን ጀምሮ ባሉ ተከታታይ 15 ቀናት ውስጥ ጨረታውን ያሸነፈበትን ዋጋና ከንብረቱ ጋር በተያያዘ ማናቸውንም ለመንግስት የሚከፈሉ ክፍያዎችን ሙሉ በሙሉ በመክፈል ንብረቱን መረከብ አለበት። አስፈላጊውን የባንኩን መስፈርት ለሚያሟላ የጨረታ አሸናፊ ባንኩ ብድር ሊያመቻች የሚችል መሆኑን እንገልጻለን። ዝርዝር መረጃውን ረቡዕ ሚያዝያ 30 ቀን 2016 ዓ.ም ታትሞ ከወጣው ሪፖርተር ጋዜጣ መመልከት ይቻላል። ባንኩ የተሻለ አማራጭ ካገኘ ጨረታውን የመሰረዝ መብቱ የተጠበቀ ነው። ኦሮሚያ ባንክ አክሲዮን ማህበር።
እንደምን አመሻችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። ሀብታሙ ተፈራ ነኝ። ኢትዮጵያ በቅርቡ የፋይናንሱን ዘርፍ ለውጭ የፋይናንስ ተቋማት ክፍት ለማድረግ በዝግጅት ላይ መሆኗን የብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። የብሔራዊ ባንክ ገዢ ይህን ያሉት ትላንትና መካሄድ በጀመረው የኢትዮ ሳውዲ የንግድና ኢንቨስትመንት ፎረም ላይ ነው። ሰለሞን ከበደ ተጨማሪ አለው።
ኢትዮጵያና ሳውዲ አረቢያ 75 ዓመታትን የተሻገረ የዲፕሎማሲ፣ የንግድና ኢንቨስትመንት ግንኙነት አላቸው። ግንኙነታቸው ረጅም ዕድሜ ማስቆጠሩን ያህል ጠንካራና በርካታ ገንዘብ ፈሰስ የሚደረግበት ማድረግ ሳይቻል መቆየቱ ይገለጻል። ይህን ግንኙነት በተገቢው መንገድ ማጠናከርን ዓላማው ያደረገው የኢትዮ ሳውዲ የንግድና ኢንቨስትመንት ፎረም መካሄድ ጀምሯል። በፎረሙ በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት የተመራ 79 አባላት ያለው ልዑክና ባለድርሻ አካላት እየተሳተፉ ይገኛሉ። ልዑኩን የመሩት የሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት ዶክተር ሁሴን ሙጂብ የሁለቱን ሀገራት የንግድ ትስስር ለማጠናከር አገራቸው ቁርጠኛ መሆኗን ገልጸዋል።
إن رؤية المملكة 2030 تسهم في تطوير التناغم.
ሳውዲ በአሁኑ ወቅት የ2030 ግቧን ለማሳካት ከዓለም ሀገራት ጋር እየሰራች ትገኛለች። ከእነዚህ ሀገራት አንዷ ኢትዮጵያ ናት። ከኢትዮጵያ ጋር ያለንን የኢንቨስትመንትና የንግድ ዘርፍ ትብብር ማጠናከር ተግተን እየሰራንበት የምንገኘው ጉዳይ ነው። አሁን ላይ ያለን የግንኙነት ደረጃ ወዳጅነታችን የሚገልጽ ባለመሆኑ በቀጣይ ለሁለታችንም ተጠቃሚ ወደሚያደርግ ጠንካራ ግንኙነት ልናሳድገውም ይገባል።
በመርሃ ግብሩ ላይ ንግግር ያደረጉት የብሔራዊ ባንክ ገዢ ማሞ ምህረቱ በቅርብ ጊዜ ውስጥ በኢትዮጵያ የግል ኢንቨስትመንት እንቅስቃሴ አመቺ የሚሆንበት መንገድ እየተሰራ መሆኑን ገልጸዋል።
What we are currently working is to open up
አሁን ላይ እየሰራን ያለነው በተቻለ መጠን የፋይናንስ ዘርፉን ለውጭ ባለሀብቶችና ተቋማት ክፍት ለማድረግ ነው። በቀጣዩ ሳምንት ይህን ለማረጋገጥ የሚረዳን ረቂቅ ሕግ ለሚመለከተው የመንግስት አካል የምናቀርብ ይሆናል። ስለዚህ ወደ ኢትዮጵያ መጥቶ መስራት የሚፈልግ በሳውዲ አረቢያ የሚገኝ ማንኛውም የፋይናንስ ዘርፍ ተቋም መጥቶ እንዲሰራ እናበረታታለን።
በፎረሙ መክፈቻ ላይ ንግግር ያደረጉት የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ የሁለቱ ሀገራት የንግድና ኢንቨስትመንት ግንኙነት ከጊዜ ወደ ጊዜ እያደገ እንደሚገኝ አንስተዋል።
Ethiopia is a land of immense potential and opportunities.
ኢትዮጵያ ትልቅ አቅምና በርካታ የኢንቨስትመንት እድሎች ያላት ሀገር ነች። ሀገሪቱ ያለችበት ስትራቴጂካዊ አቀማመጥ፣ ፈጣን የኢኮኖሚ እድገቷና ያላት በርካታ ወጣት የሰው ኃይል ወደ እድገት ማማ እንደምትመጣም ማሳያ ነው። መንግስት በሀገሪቱ ብልጽግናን ለማምጣት ከግሉ ዘርፍ ጋር በጋራ መስራት እንዳለበትም ያምናል። ይህን በተግባር ለማረጋገጥ ለውጭ ኢንቨስትመንቶች ቀልጣፋ መስተንግዶ፣ ምቹና ሳቢ ፖሊሲዎችን ቀርጾም እየሰራ ነው የሚገኘው።
አሁን ላይ በኢትዮጵያ የሚገኙ 233 የሳውዲ ኢንቨስትመንት ፕሮጀክቶች 75,000 የስራ ዕድል የፈጠሩ ሲሆን 20.7 ቢሊዮን ብር ካፒታል እያንቀሳቀሱ ይገኛሉ።
በኢትዮጵያ ከከፍተኛ ወይም ከደጋማ አካባቢዎች የሚገኘውን የሃይላንድ ቆዳ ምርት ዓለም አቀፍ ተወዳዳሪነትን ለማሳደግ እየተሰራ መሆኑን የአምራች ኢንዱስትሪ ልማት ኢንስቲትዩት ገለጸ። የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት ከኢንዱስትሪ ሚኒስቴርና ባለድርሻ ተቋማት ጋር በመተባበር በኢትዮጵያ የሃይላንድ ቆዳ ዙሪያ በሚስተዋሉ ችግሮችና መፍትሄዎች ላይም ምክክር አካሂዷል። ሀገርነሽ አየልኝ።
ኢትዮጵያ ጥራት ያለው የቆዳ ምርት ለዓለም ገበያ ከሚያቀርቡት ግብጽ፣ ደቡብ አፍሪካና ሞሮኮ መካከል አንዷ ናት። የሃይላንድ ቆዳ በኢትዮጵያ በአብዛኛው በከፍተኛ ወይም በደጋማ አካባቢዎች ከሚገኙ በጎች በከፍተኛ ጥራት የሚመረት የቆዳ አይነት ነው። ይህን ከፍተኛ ጥራት፣ ልስላሴና ጥንካሬ ያለው የቆዳ ምርት በዓለም ገበያ በመለያ ወይም brand ለማቅረብ እየሰራች ነው። የአምራች ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር ስለሺ ለማ ኢኮኖሚያዊ እድገትን ከሚያረጋግጡ የማምረቻ ዘርፎች መካከል የቆዳ ምርት ዋነኛው መሆኑን ገልጸዋል።
የኢትዮጵያ ሃይላንድ leather ሲባል ሰምታችሁ ይሆናል። ባቲው genuine የሚል brand የምቾቱ፣ የጥንካሬው፣ የልስላሴው ለሰው ልጅ ከጫማ እስከ መጨረሻው ድረስ ያሉ አልባሳትንም ለመልበስ በጣም ጥራቱ የተመቸ እንደሆነ የተመሰከረለት ነው እና ይሄንን unique የሆነውን brand አድርገን በስፋት እንዴት ዓለም ላይ እንገባበታለን የሚለው የሃይላንዱ የ leather አይነት የምናገኘው የተፈጥሮ ጸጋችን ከሌሎቹ አገሮች የተለየ እንደሆነ የኛ የጥራት ደረጃው አይነቱ በጣም በዓለም ላይ ተፈላጊ ከሚያደርጓቸው ጉዳዮች መካከል ነው።
የቆዳና ሌጦ ውጤቶችን የጥራት ደረጃ የበለጠ ማሳደግ፣ ምርቱ በስፋት የሚመረትበትን ሁኔታ ማመቻቸትና ከግብአት ጋር በተያያዘ የሚታዩ ችግሮችን መፍታት ይገባል ያሉት ምክትል ዋና ዳይሬክተሩ፣ ሚኒስትሩ በዘርፉ የሚስተዋሉ ችግሮችን ለመፍታት በቅርቡ የቆዳ ስትራቴጂ ተግባራዊ ማድረጉን ገልጸዋል። ስትራቴጂው ተጨባጭ ለውጥ እንዲያመጣ የሚመለከታቸው ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባም አሳስበዋል።
የኢንዱስትሪ ሚኒስቴር የዘርፉን ልማትና እድገት ወደፊት ለማስፈንጠር የ leather ስትራቴጂ ነድፈናል። በቅርብ ስራ ላይ ውሏል። በዚህ leather ስትራቴጂ ላይ ምንድናቸው ተግዳሮቶቹ፣ ምንድናቸው ችግሮቹ የሚለው ተነቅሰው የወጡበት ሁኔታ አለ። በእሴት ሰንሰለቱ ከዳር እስከ ዳር ያለውን complete አድርጎ መስራትን ይጠይቃል። አንደኛ ተዋናዮቹ አንድ ላይ በትብብር ሁሉም በእኔነት ስሜት ይህንን የስራ ዘርፍ ሊያለሙ ይገባል። ከእንስሳት እርባታው ጀምሮ በየስራ ሂደቱ ያሉ ተዋናዮች ወይም ኃላፊነት ያለባቸው አካላት ስራዎችን በተቀናጀ ሁኔታ መስራትን ይጠይቃል።
የዘርፉ ተዋናዮችም በኢትዮጵያ የቆዳ ኢንዱስትሪ ልማት ከፍተኛ ማሻሻል እያሳየ መሆኑን ጠቅሰው በችግሮች ላይ ተወያይቶ ዘላቂ መፍትሄ ማስቀመጥ ይገባል ብለዋል። ባህር ዳር የሚገኘው የዲኤምፕሌክስ የቆዳ ልማት ኢንተርፕራይዝ ምክትል ስራ አስኪያጅ ብሩክ ኃይሉ ጥራቱን የጠበቀ ቆዳ ለማምረት የጋራ ጥረት ማድረግ ይጠበቅብናል ሲሉ ተናግረዋል።
በየቤቱ ይደርሳል ብለን እናስባለን። አንደኛ እንደዚህ ሚዲያዎችን ተጠቅመን awareness ኡን create ማድረግ በ household ደረጃ ቆዳ ማለት ምን ያህል ዋጋ ያለው ነገርና በጣም በጣም ለሀገር ኢኮኖሚ ወሳኝ የሆነ ነገር መሆኑን awareness መፍጠርን ያመጣል። ሁለተኛ value chain ውስጥ ያሉት ሰዎች ተገናኝተው real ስለ ችግሩ ማውራትና ስለ መፍትሄውም ቁጭ ብሎ ለመምከር እድሉን ይፈጥራልና በሂደት ችግሮቹን እየቀረፉ ለመሄድ ያስችላል የሚል እምነት አለኝ።
ዘገባው የኢዜአ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ09 ሳንቲም እየተገዛ በ58 ብር ከ23 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ77 ዶላር፣ በኒውዮርክ ገበያ ደግሞ በ73 ዶላር ተሸጧል። ቀሪውን መረጃ ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም አምሹ።